ለምን ለሰው ምስኪን ትሆኛለሽ ነው የሚባለው። ግን ራስሽን ጉጂ ማለት ባይሆንም ግን በቃ ሙእሚን በሚችለው ነገሮች ሁሉ በሐራም ነገር እስካልሆነ ድረስ ለሰው ምን መሆን አለበት?
ሰው ከኛ ጋር እንዳይግባባ የሚያደርገው ወይም እኛን አይቶ ሰው እኛን ከኛ የሚያርቅ ነገር ባህሪያቶችን ጥቀሽልን።
ያው አንደኛ ብዬ ልጠቅሰው የምፈልገው ነገር ምንድን ነው?
በንዴት ዙሪያ ሰዎችን ወደ አራት እንከፍላቸው እንችላለን።
ከሌላ ሰው ጋር ምን አይነት ሙዓመላ፣ ከሙስሊም ጋር እንኳን ቀርቶ ሐታ ከካፊር ጋር ሙዓመላ ስናደርግ
በቀና መንገድ ሳይሆን በቃ በተጣመመ መንገድ የሚያስብ ሰው፣ አንቺ የምታወሪውን ራሱ በሌላ ሁሉ የሚተረጉምብሽ ሰው፣ አንቺ ለሱ ጥሩ ብለሽ ስትናገሪ።
ለምን ብዙ ጊዜ እኔ በራሴ ራሱ አንዳንዴ እንዲያው ራሴን ችዬ ቤቴ አልቀመጥም እንዴ፣ ምን አደራረሰኝ ከሰው ጋር የምንለው ነገር አለ አይደለ? ከዛ የሚሻለው ምንድን ነው ብለዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀምሯል። ዛሬም እንደተለመደው ለሁላችንም ጠቃሚ ነው ብለን ያሰብነውን አንድ ነጥብ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል። ኢንሻአላሁ ተዓላ ተመልካቾቻችን ዛሬ ሴትንም ወንድንም የማይለይ ለሁላችንም ጠቃሚ የሆነ የሚያስተምርን ነጥብ ይዘን መጥተናል። እሱ ምንድነው? ብዙ ሰው ላይ የሚስተዋል ነገር አለ። እሱም ራስን እንደ እውነተኛ፣ ሌላን ሰው እንደ ጥፋተኛ፣ ራስን እንደ ተበዳይ፣ ሌላን እንደ በዳይ ሁሌም የማየት ሁኔታ አለ። እሱም ኢንሻአላሁ ተዓላ ይሄም ነገር ምንድን ነው የሚለውን በሰፊው የምናወራ ይሆናል ማለት ነው። ኡሙ መርየም፣ የመጀመሪያውን ጥያቄ ወደ አንቺ ላምጣ። ዛሬ የመረጥነው ነጥብ እጅግ በጣም ለእኔ ለራሱ ገርሞኛል። ለምን ብዙ ጊዜ ራስን እንደ ትክክለኛ ሰውን እንደ ጥፋተኛ የምናየው ነገር አለ። ራስን እንደ ጥሩ ሰውን እንደ መጥፎ፣ ራስን እንደ ተበዳይ ሰውን እንደ በዳይ። ይሄ አብዛኛው የሰው ልጅ ባህሪ ነውና የዛሬው ርዕሳችን ኢንሻአላህ ጸባይ ከሰው ጋር የሚያኗኑር አይደለም የሚል ነውና እሱን በዝርዝር ምንድን ነው እነዛ ባህሪያቶች የሚሉትን ከማየታችን በፊት ረሱላችን ዓለይሂ ሰላቱ ወሰላም ሶሐበቶቻቸው ጋር የነበራቸው ግንኙነት ምን ይመስል ነበር?
ያው ብስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኛ ሙስሊሞች ሁልጊዜ ተምሳሌታችን የሆኑት ልንከተላቸው የሚገባው ያው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለምን አላህ በተሟላ ስነ ምግባር ስላነጻቸው ማለት ነው። እና ዞረን ዞረን እሳቸውን ነው ማየት ያለብን። ነቢያችን ሰለላሁ ዐለይሂ ወሰለም ጸባያቸው እንዴት ነበር? ሀይን ለይን እንደምንለው ማለት የቀለሉ ከሰው ጋር ሙዓመላ ለማድረግ እና ባህሪያቸው ደስ የሚል ባህሪ ነበረ ማለት ነው። ለሰው አይከብዱም። እንዴት ነው አንዳንድ ሰው ገና ሲመጣብሽ ውስጥሽ ሽብር የሚፈጥርብሽ የሚያስጨንቅሽ፣ እንዴት ነው ማናግረው ብለሽ የምትጨነቂለት አይነት ባህሪ አልነበራቸው። በቃ ደስ የሚያስብል የሚቀሉ አይነት ሰው ነበሩ ማለት ነው። እና እሳቸው ሰውን በልኩ ነበር የሚያቀርቡት። እሳቸው ማለት አንዳንዴ ከልክ ያለፈ ነገር ሲሆን ነው አይደል ግጭቶች የሚፈጠሩት። በቃ በልኩ በአግባቡ ነበር ሰውንም የሚያቀርቡት ማለት ነው። ሁልጊዜም ዱንያዊ ጥቅም አልነበረም የሚያዩት። ነቢያችን ሰለላሁ ዐለይሂ ወሰለም አንድን ሰው ሲወዱት ዱንያዊ ጥቅሙን ያገኙበትን ነገር አይተው አልነበረም። ኢነማ ለአላህ ያለውን ፍራቻ አይተው ነበረ የሚወዱት ማለት ነው። ይህ ማለት በጣም ትልቅ ነገር ነው። ሰው ልጅ በተፈጥሮ የጠቀመውን ነው አይደል መጥቀም የሚፈልገው የሚያቀርበውም የሆነ ጥቅም ያገኘበትን ጠበቅ ያደርገዋል አይደለ? አዎ፣ እንደዛ አልነበሩም። አላህን የሚፈራውን ነበር የሚያልቁትም የሚያከብሩትም ማለት ነው። ይህ ማለት የፈለገው ሀብታም ይሁን እንደዚሁም ደግሞ ጥቅም ያምጣላቸው እሳቸው የአላህን ፍራቻውን ነበር የሚያዩት። የአላህን ፍራቻ ብሎ ማለት ለምን የመጨረሻ ደረጃ ድሃ አይሆንም፣ ምንም ያጣ ለምን አይሆንም፣ እሳቸው ዘንድ ይከበር ነበር ማለት ነው። እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ከባድ የሆነ ግርማ ሞገስ ነበራቸው። ግርማ ሞገሳቸው ስንል መልካቸውን ራሱ ወስፍ ያደረጉ ሰሓቦች በጣም አናሳ ናቸው አይደለ? ከነበራቸው ግርማ ሞገስ እንዲህ አይናቸውን ሞልተው እንኳን አያዩዋቸውም ነበር። ቢሆንም ግን የመጡበት መንገድ ምን ያህል የከበደ ነገር ነው። ይዘውልን የመጡት መስመር እኮ በጣም ታላቅ ትልቅ የሆነ ዳዕዋ ነው አይደል? ይዘውልን የመጡት ያን የሚያህል ትልቅ መልእክት ይዘው መጥተው ከሰው ጋር ግን የነበራቸው ሙዓመላ በጣም የሚገርም አይነት ነበረ።
ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን እንደሚወዷቸውም ይነግሯቸው ነበር።
ሰለላሁ ዐለይሂ ወሰለም።
ማለት ይሄ መተናነስን ይጠይቃል አይደል? ትልቅ ዳዕዋ ይዘሽ መተሽ እንዴት ነው አንድ ሀገር ትልቅ ንጉስ የተባለ ለተራ ሰው ውዴታውን ይገልጻል እንዴ? ይሄ የተለመደ ነገር አይደለም። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ያንን የሚያክል ትልቅ መልእክት ይዘው መጥተው ተራ ሰሓቦችን ፍቅራቸውን ይገልጹላቸው ነበር። ሙዓዝን ምን ነበር ያሉት? አላህ ያውቃል እንደምወድህ ብለው ነግረውታል። እና የዚህ አይነት ባህሪ ነበራቸው፣ በጣም የሚማርክ ማለት ነው። እንደዚሁም ደግሞ በአንድ ጊዜ ጃፈር ነቢያችን ሰለላሁ ዐለይሂ ወሰለም ቤት ዘንድ ሄዶ ያንኳኳል። ራሳቸው መጥተው ከፍተው ከአይኖቹ መሀል ግንባሩን ሳሙት።
ኧረ መታደል ነው
አላህ
ማለት ይታያቸው እንግዲህ እንዲህ ታላቅ ብለሽ ከምንም በላይ አክብደሽ የምታዩ ሰው
ወላሂ።
አላህ
ደጃፉ ላይ ቆመሽ ራሱ መጥቶ ስሞ ሲቀበልሽ ቤቱ ሲያስገባሽ እንዴት ነው? በጣም ትልቅ ክብር ነው አይደል የሚሰማሽ?
በጣም
የፈለግሽው አይነት ሰው ብትሆኚ ራሱ በቃ እጅ ትሰጫለሽ አይደለ?
በጣም
ፍቅሩን መሐባውን ስታይ መተናነሳቸውን ስታይ ይሄ በታሪክ ያለ ነገር አይደለም።
በጣም
ትልልቅ መንግስት ወይንም ደግሞ ንጉስ ዘንድ ስትሄጂ ገና በር ላይ ማን ነው የሚቀበልሽ? ጠባቂዎቹ አይደለ? እፈልጋለሁ ከእንትና ጋር መገናኘት ራሱ ካልሽ ስንት ቢሮክራሲ አለው ያ ሰው ዘንድ ለመሄድ።
ጠብቂ።
አዎ ረሱላችን ዘንድ የዚህ አይነት ነገር አልነበረም።
ዓለይሂ ሰላቱ
በጣም ራሳቸውን እንዴት ያተናንሱ እንደነበር ለኡማው ለእኛ ትምህርት ነው የምንወስድበት ማለት ነው። ዛሬ እኮ ሰው ትንሽ ካገኘ ትንሽ ገንዘብ ካለው ዘበኛ፣ ከዘበኛ መልስ ሰራተኛ፣ ከዛ ቤትሽ ለመግባት ስንት ተአምር አለ አይደለ እንዴ? እንደዚህ ነገር አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው በእጃቸው ከፍተው ሰሓቦችን ይቀበሉ ነበር፣ ምን በሚያምር አቀባበል ማለት ነው። እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቹ ጋርም ሲገናኙ ቀድሞ ሰላምታ ያቀርቡ ነበር። እጃቸውን ቀድሞ ነበር የሚዘረጉት። ከዛ ወዲህ ያ ሰው እስኪለቃቸው ድረስ አይለቁትም።
አጃኢብ።
አንዳንድ ሰው እንዴት ነው ከኩራቱ የተነሳ ሰላም ስትዩ እሱ ብሎሽ አይደለም ስትዩ ራሱ ቶሎ እጁን ያሸሽብሻል አይደለ? ምን አይነት ስሜት ነው የሚፈጥርብሽ ያ ነገር? ውስጥሽን ይነካሻል አይደለ እንዴ? የሚደብር ስሜት ይፈጥራል። ነቢያችን ዐለይሂ ሰላቱ ወሰላም ራሳቸው ነበሩ እጃቸውን ዘርግተው ሰላምታ ራሱ የሚያቀርቡ። ከዛስ እንዴት ነው ሰው በደንብ ክብር ስትሰጪው attention ስትሰጪው ነው አይደል እጁን በደንብ ይዘሽ ሰላም የምትይው። እንደዛ አይለቁም ነበረ ያ ሰው እስኪለቃቸው ድረስ። ስለዚህ እንደሳቸው መቼስ ከሰው ጋር የመኗኗር ችሎታ ይህን አላህ ችሎታውን ጸጋ ነው አይደለ? ይህን መቻል ራሱ የዚህ አይነት አኽላቅ መላበስ ራሱ ጸጋ ነው። ይህን የሰጣቸው ለነቢያችን ሰለላሁ ዐለይሂ ወሰለም ነበረ ማለት ነው።
ዓለይሂ ሰላቱ ወሰላም።
እንደዚሁም ደግሞ ከሰው ጋር ሙዓመላ ሲያደርጉ ከሰው ጋር ሲነጋገሩ በጣም በሚያምር ንግግር ነበረ። ንግግር ይጎዳል አይደለ?
በጣም።
አንዳንዴ ምን ይባላል ቢመታኝ ይሻለኝ ነበር እስክንል ድረስ የተናገሩ ንግግር በጣም ከመክበድ ወይንም ደግሞ ከማስቀየሙ የተነሳ ኧረ ቢመታኝ ይሻል ነበር ምንልበት ሁኔታዎች ሁሉ አሉ አይደለ እንዴ?
አዎ
ግን ነቢያችን ሰለላሁ ዐለይሂ ወሰለም ከሰው ጋር ሲነጋገሩ ራሱ በጣም ለስለስ ያሉ ቃላቶችን የሚያምር የማይነካሽ አይነት ንግግር ነበር የሚናገሩት። በሐዲሳቸውም ተናግረዋል አይደለ እንዴ? አልከሊመቱ ጠይባ ሰደቃ ብለዋል። ከሰደቃ ነው የሚመደበው ሰውን ጥሩ ንግግር መናገር፣ ሰውን በጥሩ በመልካም ፊት መቀበል ይሄ ከሰደቃ ይቆጠራል ብለው በሐዲሶቻቸውም ተናግረዋል ማለት ነው። እና ከሰው ጋር ያለን ነገር ከነቢያችን የምንቀስመው አይነት ነገር ከሆነ ምን አይነት የሚያምር አይነት አኗኗር ነው ከሰው ጋር የምንኖረው፣ በጣም ያማረ ይሆናል ማለት ነው።
ያማረ ነው።
አዎ ለምን ከሳቸው የበለጠ ለምን ለተምሳሌትነት እንኳን ልንጠቅሰው የምንችለው ማንም ሰው የለም። አላህ በቁርአን ምን ብሎናል? ወቁሉ ሊናሲ ሑስነን። ይሄ የታዘዝንበት ነገር ነው። ከሰው ጋር ስንነጋገርም መልካም የሆነ ንግግርን መናገር። ለምን መቀያየም ይመጣል። አንዳንድ ሰው ምን እንደሚናገር ራሱ ሳያስብ በቃ አፉ ላይ የመጣውን ነገር ወደ ውስጥ ማያስብ ሰው አለ አይደለ? ምላሱ ላይ ሁሉ ነገሩ ያሰበው ሁላ ምላሱ ላይ የሚወጣበት ሰው አለ። ይሄ መልካም ባህሪ አይደለም፣ የሙስሊሞች የምንገለጽበት ባህሪ አይደለም ማለት ነው። ስለዚህ ተምሳሌታችን አድርገን ነቢያችን ሰለላሁ ዐለይሂ ወሰለም ያመጡልንን ስነ ባህሪ ከያዝን ያማረ አኗኗር ከሰው ጋር መኖር እንችላለን ማለት ነው።
አጂብ ነው። ሱብሓነላህ በጣም የሚገርም ነገር ነው። ረሱላችን ዓለይሂ ሰላቱ ወሰላም አፍዶሉ ኸልቂላህ ሆነው ከዓለማት አብልጧቸው ኢላ ሀዘል ሐድ ውርድ ብለው ሰውን ማስተናገድ ማለት በጣም በዒድ ነገር ነው። አላሁ ተዓላ በጣም
ይሄ ታላቅ መሪነታቸው እዚህ ጋር ነው፣ እስከታች ድረስ ነው ወርደው ሙዓመላቸውንም ያሳመሩት ማለት ነው። ይሄ በነገርሽ ላይ ለአንድ ቀን ለሁለት ቀን ልትቋቋሚ ትችያለሽ፣ ግን ህይወትሽን ሁላ በዚህ አይነት ስትታወቂ ትልቅ ትልቅ ተምሳሌት ናቸው ማለት
በጣም አጂብ ነው። ሐታ እኮ ረሱላችን ዓለይሂ ሰላቱ ወሰላም አንደኛዋ ሚስታቸው ጋር እንኳ ቆይተው አድረው ጠዋት ወደ እያንዳንዳቸው ሁሉም ላይ በራቸው ላይ ብቅ እያሉ ምን ሐጃ አላችሁ እያሉ ይጠይቁ ነበር ይላሉ። ይሄ በጣም የሚገርም ነው። ማለት ወደኛ ስናመጣው እንግዲህ
ነው። አንዷን እንኳን እንዴት ነው ሙዓመላ የምናደርገው?
በጣም በጣም
ስለዚህ ይሄ አላህ የሰጣቸው ትልቅ ጥበባቸው ነው።
አኪድ ሱብሃንአላህ። እንግዲህ እርግጥ ከረሱላችን ዓለይሂ ሰላቱ ወሰላም የበለጠ የተሻለ መሪ የለንም። እሳቸውን አላሁ ተዓላ ለእኛ መሪ አድርጎ ልኮልናል። ባህሪያቸውን አላህ ያግራልን።
አሜን።
እጅግ በጣም ሩቅ ነገር ነው።
ያላብሰን። አዎ
ከኛ ማህበረሰብ ስታዩ normal ተራ ሰው እንኳን ሆኖ እንደዚህ ሰውን አክብሮና አልቆ የሚያይ ሰው እኮ የለም። ተራ እንኳን ሆኖ እንኳን ሹመትና ልቅና ኑሮት ማለት ነው።
በጣም አዎ፣
ኸይር፣ እስኪ ኡሙ ሱመያ ደግሞ ወደ አንቺ ልምጣና ረሱላችን ዓለይሂ ሰላቱ ወሰላም እኛስ ከሰው ጋር ያለንን ሙዓመላ እንዴት ማድረግ እንዳለብን የገለጹልን ነገር አለ?
አኪድ ማለትም ረሱል ዓለይሂ ሰላቱ ወሰላም ድርጊታቸው ሁሉ ለእኛ ትምህርት እንዲሆን ታስቦ ነው የሚደረገው ሁሉም ነገር። ግን ከዛም ባሻገር በብዙ ሐዲታቸው ረሱላችን ዓለይሂ ሰላቱ ወሰላም አንድ ሙእሚን ከሌላው ሰው ጋር ምን አይነት ሙዓመላ መኖር እንዳለበት ረሱላችን ዓለይሂ ሰላቱ ወሰላም አስረድተውናል። ያው ሁሉንም መጥቀስ ይከብዳል ግን እና ያው ዛሬ ደግሞ ከርዕሳችን ጋር በደንብ የሚሄደውን አንድ ሁለት መርጠን ኢንሻአላህ ለማንሳት እንሞክራለን። ረሱላችን ምን አሉ ሰለላሁ ዐለይሂ ወሰለም? አልሙእሚኑ ሀይኑን ለይኑን አሉ። ሙእሚን ማለት ሀይን ነው ለይን ነው። ሀይን ማለት ራሱ የሚያተናንስ፣ የፈለገው እሱ በጥበብም በሁሉም ነገር የተሻለ ቢሆንም ከዛ ይሄኛው ሰውዬ ከኔ የተሻለ ይሆናል አላህ ዘንድ ብሎ አስቦ ራሱን ማተናነስ አለበት ለሰው ማለት ነው። ለይን ሲሉ ደግሞ ይሄ በቃ ጸባዩ ሽክር ያለ መሆን የለበትም፣ ለስለስ ያለ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሐታ ተኻለሁ ሚነሊን አሕመቅ፣ በጣም ልስልስ ከማለቱ የተነሳ ጅል እስከሚመስልህ ድረስ ሙእሚን በጣም ለስለስ ያለ ነው። አሁን በአሁኑ ጊዜ ለምን ትለሰልሻለሽ፣ ሀቅሽን ውሰጂ፣ ለምን ለሰው ምስኪን ትሆኛለሽ ነው የሚባለው። ግን ራስሽን ጉጂ ማለት ባይሆንም ግን በቃ ሙእሚን በሚችለው ነገሮች ሁሉ በሐራም ነገር እስካልሆነ ድረስ ለሰው ምን መሆን አለበት?
ለስለስ መሆን አለበት።
ለስለስ ምቹ መሆን አለበት፣ ለስለስ መሆን አለበት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም ሌላ ሀዲሶች ላይም ብዙ ነገር ጠቅሷል። ለምሳሌ ምን ብሏል? አላ ኡኽቢሩኩም ዐላ መን ተሕሩሙ ናር። ምን አሉ ረሱላችን ዐለይሂ ሰላቱ ወሰላም? እሳት ሐራም የምትሆንበት ማለትም ማይገባት እሳት የማይነካው ማን እንደሆነ አልነግራችሁም አሉ ረሱላችን ዐለይሂ ሰላቱ ወሰላም። ከዛ በኋላ ምን አሉ? አላ ኩሊ ሀይንን ለይንን። ሀይን ብለናል የሚተናነስ፣ ለይን የሆነ ደግሞ ሸካር ያልሆነ በቃ በጣም ሉጥፍ ያለው ለስልስ ያለ ደስ የሚል ማለት ነው። ከዛ በኋላ ሰህልን ቀሪብ አሉ ረሱላችን ዐለይሂ ሰላቱ ወሰላም። ሰህል ማለት እዚህ ጋር ምንድነው የሚፈለግበት? ሰዎች ከሙዓመላ በሚያደርግበት ሰዓት የእነሱን ሓጃቸውን የሚፈጽምላቸው፣ እከሌ እንደዛ አይነት ችግር አለበት ምን አገባኝ ሳይሆን፣ አሁን ብዙ ሰው መርሁ ምን አገባኝ ነው አይደለ? ባላየ ማለፍ ነው። መንገድ ላይ ራሱ የወደቀ ሰው ታይና ወይ ይሄን ሌባ ይሆናል ምናምን ነገር ብለሽ ነው የምታልፊው እንጂ በቃ ምንም ሁኔታውም ነገሩ ምን አድርጎሻል? በቃ ጨካኝ አድርጎሻል። ግን በዲናችን ላይ የሰውን ኺድማ ማድረግ ሰውን ማገዝ የሚለው ነገር በጣም ትልቅ ደረጃ ነው ያለው። ምን ይባላል በአረብኛ እኮ መን ኸደመ ናስ ሰይደ ናስ ይባላል። ሰውን የኻደመ እኮ አለቃቸው ነው ነው የሚባለው። እኛ ግን በተገላቢጦሽ ነው የምናየው።
እንደ ውርደት ነው የምናየው።
ሁሌ እኔ ነኝ እንደ ሀጃ ማድረግላቸው፣ ሁሌ እኔ ነኝ የምታዘዝላቸው፣ ሌላውስ የምንለው ነገር አለ፣ እሱስ ለምን አያደርግልኝ የምንለው ነገር አለ። ግን አንድ ሰው ለሰው ጥሩ በሆነ ቁጥር ሙተዋዲዕ በሆነ ቁጥር ደረጃውን ከፍ እያደረገ ነው የሚመጣው እንጂ ዝቅ እያደረገ አይደለም የምናየው። ጊዜያዊ የሆነ ነገር ማየት የለብንም። አኪድ አንዳንድ ሰዎች በጣም ለስለስ ስትይላቸው advantage ለመውሰድ የሚሞክሩ ሰዎች አሉ። ግን የሌላ ሰው መጥፎነቱ አንቺን መጥፎ ማድረግ የለበትም። ሰው ገደል ስለገባ አንቺም ገደል መግባት የለብሽም። ሁሌ የረሱላችንን ሰለላሁ ዐለይሂ ወሰለም ነው መንገድ መከተል ያለብን ማለት ነው። እና ረሱላችን ዐለይሂ ሰላቱ ወሰላም እነዚህም ባህሪያቶችን የተላበሰ ሰው ለሰው ቅርብ የሆነ ለችግሩም ቅርብ የሆነ ሰውን የሚረዳ ራሱን የሚያተናንስ በቃ ለሁሉም ነገር ገር የሆነ ሰው ይሄኛው እሳት እንዳይገባ ሰበብ ትሆንለታለች ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። ማለትም አንድ ሰው አቂዳው ትክክል ሆኖ አላህ ባዘዘው ታዞ በከለከለው የተከለከለ ከሆነ ይሄኛው ምን ይሆንለታል ማለት ነው? ጀነት እንዲገባ ሰበብ ይሆንለታል። እና የጀነት ሰዎች መገለጫቸው ባጭሩ እነዚህ ናቸው ማለት ነው። ለዚህ ሁላችንም ይሄ ባህሪ አለኝ ወይ፣ ከዚህ ባህሪ የጎደለኝ ምንድን ነው ብለን ራሳችንን መፈተሽ መቻል አለብን።
አጂብ ነው። እዚህ ላይ አሁን ሰውን መርዳት ወይም ደግሞ ስንል ብዙ ጊዜ በብር ነው አእምሯችን ላይ የሚመጣው ነገር። ግን ይሄ ሀይን ወይም ለይን አሁን የጠቀሽልን ነገር ለስለስ ማለት ከብር ጋር የሚያገናኘው አሁን በጣም ብዙ ሰው ካየሽ የሆነ ኸይር ስራ ሲጠቀስ አይ ብር ቢኖረኝ ኑሮ ነው።
ነገር የለም።
ግን አሁን እዚህ ጋር አሁን ራሱ ባህሪውን ሆኖ መርዳትም መጥቀምም ለስላሳ መሆን ይችላል ማለት ነው። ከብር ጋር የሚያገናኘው ነገር የለም። አጂብ ነው። እንግዲህ ይሄንን ረሱላችን ዓለይሂ ሰላቱ ወሰላም ያሉንን ባህሪ ለእኛም ለተመልካቾቻችንም አላህ አግራልን ነው። ኸይር ኡሙ መርየም ድጋሚ ወደ አንቺ ልምጣና በከፊሉም ቢሆን በዲናችን ላይ ረሱላችን ዓለይሂ ሰላቱ ወሰላም ሁኑ ብለው ያዘዙንን ባህሪያቶች አይተናል። እስኪ አሁን ደግሞ ሰውን ከኛ የሚያርቅብን ባህሪ፣ ሰው ከኛ ጋር እንዳይግባባ የሚያደርገው ወይም እኛን አይቶ ሰው እኛን ከኛ የሚያርቅ ነገር ባህሪያቶችን ጥቀሽልን።
ያው አንደኛ ብዬ ልጠቅሰው የምፈልገው ነገር ምንድን ነው? የሰውን ሀሳብ አለመቀበል። ሁሌ በቃ እኔ ብቻ ወይንም ደግሞ የኔ አመለካከት የኔ ሀሳብ ትክክል ነው ብሎ ማሰብ፣ ይሄ በቃ እንዴት ነው ሰው 40 ክንድ ነው አይደለም የሚባለው፣ 40 ክንድ እንዲርቅሽ የሚያደርግ ባህሪ ነው ማለት ነው። የራስሽን የራስሽን ብቻ። አንዳንድ ሰው አይታችሁ ከሆነ የራሱ ነው ሀሳቡም ጥሩ የሚመስለው፣ እሱ ያደረገው ነገር ሁሉ ትክክል ነው፣ የእሱ ልጆች ጥሩ ናቸው፣ የእሱ ቤት ጥሩ ነው። በቃ የሰው ነገር ጨርሶ ማይሆንለት በውስጥሽ ላይሆንልሽ ይችላል። ይሄ ውስጥሽ ነው መቅረት ያለበት እንጂ ይህን አውጥተሽ ያንጸባረቅሽው ሰዓት ሌሎች ሰዎች እንዲርቁን ያደርጋል ማለት ነው። በሽታም በሁለት ከፍለን ልናየው እንችላለን። አንደኛ ሰውነታችንን የሚያጠቃ በሽታ ነው። ሁለተኛው ደግሞ የስነ ልቦና በሽታዎች አሉ። እነዚህ የስነ ልቦና በሽታዎች የምንላቸው በጣም ከባድ ናቸው። ሰውነትሽ ሲያምሽ እንዴት ነው መድኃኒት ትወስጃለሽ ምናምን፣ እንዴት ትሪት እንደምታደርጊው ታውቂያለሽ። ይሄ የስነ ልቦና በሽታዎች ግን ለራስሽ ላይታይሽ ይችላል። በሽታ መሆኑን ራሱ አታቂውም። አዎ የዚህ በሽታ ተጠቂ መሆንሽንም አታቂም። እና ይሄ በጣም ከባድ ነው። እና አዎ ትሪት ግን በጣም መደረግ ያለበት የሰውነት ህመም እኮ ከጊዜ አንጻር ሊጠፋ ይችላል። ይሄ ባህሪ ግን የስነ ልቦና በሽታዎች የምንላቸው ግን እስከ ዕለተ ሞትሽ የሚከታተልሽ አይነት ነገር ይሆንብሻል። እና ለይተን ማወቅ መቻል አለብን። ይሄ ነገር በሽታ ነው የሚለውን ነገር ራሱ ለይተን ማወቅ አለብን። አንደኛው ምንድነው? ቅናት። ነፍስያችንን በጣም መፈተሽ አለብን። ቅናት ካለብን በሽታ አለብን ማለት ነው። ቅናት ሲባል ለሰው ጥሩ ነገር ስታይ መንፈስሽ በቃ ማይረጋጋ ከሆነ እንዴት አንዳንድ ሰው እኮ ደስ የማይለው አለ አይደለ? ሰው ጥሩ ሲያገኝ ራሱ በፍጹም በቃ የሚሸበር ሰው አለ። የዚህ አይነት ባህሪ ካለብሽ በቃ በሽተኛ እንደሆንሽ ማወቅ አለብሽ። ወንድም እህትሽ ኸይር ሲያገኝ አንዳንዱ ቤቱ ውስጥ ራሱ የገዛ የእናት አባቱ ወንድም እህቱ ጥሩ አግኝተው ለሱ ካልሆነለት በቃ የሚያብድ ሰው አለ። ማበዱ እንደ እሱ ደግሞ እንዳለ ሆኖ ደግሞ ቆይ ባላጠፋት ደግሞ ብሎ ደግሞ ያን ኒዕማውን ደግሞ ሊያጠፋበት ደግሞ የሚሰራም አለ ማለት ነው። አዎ ስለዚህ ቅናት ይሄ ከባድ በሽታ ነው እና ካለብን ራሳችንን ፈትሸን እንዴት ይህን ነገር ማጥፋት አለብኝ የሚለውንም ነገር አብረን ልንሰራበት ይገባል ማለት ነው። ሁለተኛው ጥላቻ። ዝም ብሎ ሰው የሚያስጠላው ሰው አለ አይደለ? ከመሬት ተነስቶ በቃ ገና አሁን አይቶሽ በቃ ቅስፍ የሚያደርግሽ አይነት ተፈጥሮ
ነገር ነገር የሚለው አለ። በቃ
በቃ ጸብጸብ የሚለው ያ መጥፎ ባህሪ ነው። ስለዚህ የዚህ አይነት ነገር ካለም ራሳችንን መፈተሽ አለብን። ከምንም ያልተነሳ ጥላቻ ማለት ነው። ንዴትም ዝም ብሎ የሚናደድ ሰው፣ ፀሐይ ከሞቀው የሚናደድ በቃ አንዳንዴ እኮ በአንቺ ምክንያት ሳይሆን ተፈጥሯዊ የሆኑ cause ኦች አሉ አይደለ? ነገሮች ለሱም የሚበሳጭ በቃ ዝም ብሎ ብስጭት ብስጭት የሚያደርገው ሰው አለ። ይሄም ትልቅ በሽታ ነው ማለት ነው። ሌላኛው ተከቡር ያለበት፣ ይሄ አብዛኛው ሰው የሰውንም ንግግር ማያዳምጠው በዚህ ምክንያት ነው። የሰውንም ማስተያየት ማይሰማው ለዚህ ነው። ተከቡር ካለበት፣ ኩራት ካለበት ይሄ ከባድ በሽታ ተጠቂ ነው ማለት ነው። በሽታ ሲባል ካንሰር፣ HIV ምናምን ብቻ አይደለም። እነዚህም ከዛ የባሰ መዘዝ የሚያመጡ በሽታዎች ናቸው ማለት ነው። እና የዚህ አይነት ነገር ካለብን አይተን ራሳችንን መፈተሽ ይኖርብናል ማለት ነው። አንዳንድ ሰው አስተውላችሁ ከሆነ የሆነ ነገር ማድረግ ፈልጎ ሰውን ያማክራል። አንቺ በቃ ምን አለብኝ ብለሽ ትመክሪያለሽ፣ ምን ትያለሽ፣ ያዳምጥ ያዳምጥና መጨረሻ ላይ ግን የሚያደርገው ምንድን ነው? እዛ መጀመሪያ ራሱ ያሰበውን ነገር በቃ ምንም ቢመጣ የተሻለም ነገር ሀሳብን ብትሰጪው ዞሮ ዞሮ የራሱን እንጂ ማያምን ሰው፣ የራሱን ሀሳብ እንጂ ማይተገብር ሰው አለ። ይሄ ከነዚህ ምክንያቶች የመነጨ ስለሚሆንበት ይሄ ሰውዬ ይሄ ባህሪው ራሱን ማጤን ይኖርበታል። የሰውን አስተያየት ሰው የማይቀበለው ወይ ኩራት ካለበት ነው፣ ተከቡር ካለበት ነው፣ ወይንም ደግሞ ከልክ ያለፈ confidence። አንዳንድ ሰው እንዴት ነው over confidence ያለበት፣ በቃ በራሱ መተማመኑ በቃ በጣም ከልክ ያልፍና የሚያጠፋው ሁላ ማይመስለው ሰው አለ፣ የሚሳሳት ማይመስለው ሰው አለ። የዛ አይነት ተፈጥሮ ካለውም ምንድነው ይሄም የሰውን ሀሳብ አይቀበልም፣ ራሱን እንጂ ሌላ ሰው ትክክል ማይመስለው ወይንም ደግሞ የሰውን ሀሳብ መረዳት ማይችል ሰው አለ አንዳንድ አይደለ?
አዎ፣ እንደዚህ አይነት ሰው ግን ሱብሃንአላህ እኔ በጣም በህይወት የሚያስቸግረኝ ሰው ከሚያስቸግረኝ ሰዎች አንዱ ምንድነው፣ ምን አይነት ሰው ያስቸግርሻል መሰለሽ? የሆነ ነገር ይከሰታል። ከዛ በኋላ ሰበቡን ንገሪኝ ይልሻል። ለምሳሌ ከዛ ላይ ትነግሪዋለሽ። ምናልባት አንድ ሰዓት ሙሉ ይሆናል የምታስረጂው፣ ግን ተመልሶ እሱ ላይ ነው የሚመለሰው። ለምን እንደዚህ ያደረግሽ ይልሻል። እና በእውነት ወይ እያወቀ ይሁን ሳያውቅ ይሁን ግን ያንቺን ነገር በቃ ውስጥ አይገባም። በቃ መጀመሪያ ያዛት ነገር አለ እሱ ላይ ክችች ማለት ነገር እንደዚህ አይነት ባህሪ አላህ በጣም አድካሚ ነው። በጣም አድካሚ ነው።
አዎ፣ ይሄ በሽታ ነው ብዬሻለሁ። ያ ሰው አንዳንዴ አውቆትም አይደለም ይህን የሚያደርገው። ይሄ የስነ ልቦና በሽታ ነው። ምንስ ብታስረጂው የፈለግሽው ያህል አሳማኝ ምክንያቶች ራሱ ደርድረሽ ብትነግሪው አይሰማሽም።
የራሱን ሰበብ ነው የሚነግርሽ በቃ።
በቃ Block፣ ሌላ ነገር ሁላ ዘግቷል የራሱን እንጂ ያንቺን በርም ከፍቶ አያዳምጥሽም። ያ ነው ትልቁ በሽታ ማለት ነው። እና የዚህ አይነት ችግር ያለበት ሰው አንደኛ identify ማድረግ አለበት። ችግሬ ምንድን ነው? ተከብር ከሆነ ተከብሩ መሆኑን ለይቶ ማወቅ አለበት። ኩራት ከሆነ ወይንም ደግሞ የራሴ እንጂ የሌላ ሰው ሀሳብ ስህተት ነው የሚል አቋም ካለው ያንንም ለይቶ ማወቅ አለበት። ወይንም ደግሞ ማለት ነው ጥላቻ፣ ቅናት ከሆነ ይህንን ለይቶ ማወቅ አለበት። ከዛ በኋላ ይህንን ባህሪ እንዴት ነው ማገራው? ለምሳሌ ኩራት ያለበት ሰው ይህን ባህሪ እንዴት ነው ማጥፋው ብሎ ሊያስብ ይገባል። ራሱን መፈተሽ። አሁን ለምሳሌ ሀብታም ቤተሰብ ላይ ከማደጉ የተነሳ ማለት ነው ድሃ የሚባል ጭራሽ አይቶ ካለማወቅ የተነሳ ሁሌ ራሱን እንደ ሌላ ነገር የሚያይ ሰው class ኡን አይቶ የኑሮውን ሁኔታ አይቶ የሚንቅ ከሆነ ወረድ ብሎ ከነሱ ሰዎች ጋር መቀላቀል ይኖርበታል ማለት ነው። ራሱን ነፍስያውን ማግራት ይኖርበታል። ከድሃ ጋር መብላት፣ ከድሃ ጋር መኖር እንዴት እንደሆነ ያውቃል አይደለ እንዴ? ችግር ማለት ምን እንደሆነ የገባው ጊዜ ይሄ ባህሪውን ማረም ይችላል ማለት ነው።
ስለዚህ ራሱን ማተናነስ የሚለውን ነገር ከተለማመደ የሰውን ሀሳብ መቀበል ይችላል ማለት ነው።
ተግባባን። ራሱን ማተናነስ በትክክል። ለምን ራስሽን ስታተናንሽ እኮ እነዛ ሰዎች ዘንድ ያለውን ሀሳብ ለማግኘት ትችያለሽ። ያገኘሽ ጊዜ ከአንቺ በጣም 100 እጥፍ የተሻለ ነገር ሆኖ ልታገኘው ትችያለሽ። እና ራስን ማለማመድ ያስፈልጋል ማለት ነው። ዝቅ ብሎ መውረድ ማለማመድ ያስፈልጋል። አንዳንድ ሰው ደግሞ አይታችሁ ከሆነ ሀጃውን ራሱ ሰው የሚፈጽምለት አለ አይደለ? አሽከር ያለው ምንም ነገር ራሱ በእጁ ማይነካ ማያደርግ ሰው አለ። እንደዛም አይነት ባህሪ ካለው እስኪ ተነስቶ ለራሱ ነገሮችን ያድርግ። ታክሲ ወጥተሽ ተሳፈሪ እስቲ፣ ምን አይነት መሸቀ እንዳለ ስታይ እየተመለስሽ ትመጫለሽ ማለት ነው።
ይህም ተዋዱዕ ይማራል ማለት ነው።
ተዋዱ እየተማረ ይሄዳል። እቃውን ሰው አሸክሞ የሚሄድ አይነት ሰው ከሆነ እስቲ ዛሬ ራሱ ተሸክሞት እንዴት አይነት መከራ ያንን ሰው እንደሚያሳየው ራሱ የው ያኔ ያኔ እየገራሽ ትመጫለሽ ማለት ነው። ተግባባን አደለ? ራሳችንን ራሳችን challenge ማድረግ አለብን። ያኔ ነገሮች እየቀነሱ ይመጣሉ።
የሚከሰብ ነገር ነው ማለት ነው። ሩቅ ነገር አይደለም። ባህሪውን ካወቀው ማስተካከል ይችላል።
አዎ፣ ዋና ዋና መፍትሄው ለዚህ ችግር ችግርሽን ማወቁ ነው። ያንን ካወቅሽ፣ ችግር እንዳለብሽ አምነሽ ከተቀበልሽ መፍትሄውን ማምጣት ትችያለሽ ማለት ነው። ያለብኝ ችግር ይሄ ነው ብለሽ ስታቂው ወደ መፍትሄው ትመጫለሽ ማለት ነው። ሌላው ከሰው ጋር መነጋገር መልመድ።
ከሰው መወያየት፣ ሰው ማማከር የሚለውም መልመድ። አሁን አይታችሁ ከሆነ ትልልቅ ሰዎች ህፃን ጋር እኩያዬ ነሽ እንዲ ማለት ከሱ የተሻለ ትምህርት ሊኖረው ይችላል።
ለእናቷ ምጥ አስተማረች እያሉ ዝም በይ ነው የምትባለው።
ማለት አግባብ የማይሆንበት ቦታዎች አሉ፣ መጠንቀቅ ያለብን ቦታዎች አሉ። ግን ደግሞ ልጅ ሆኖ በጣም ብዙ ያየ ልጅ አለ፣ ወይንም ደግሞ ብዙ የተማረ ከእውቀቱ ልንማርበት የምንችለው አለ። ስለዚህ እድሜ ሳንል፣ ጾታ ሳንል፣ ይሄ ሀብታም ነው ይሄ ድሃ ነው ሳንል ከሰው ጋር መነጋገር መልመድ። አንዳንድ ሰው እኮ ከሰው ጭራሽ ካለመቀላቀሉ የተነሳ ሰው ዘንድ ሲቀመጥ የሚፋጠጥ አለ። ማለት issue አንስቶ እንኳን ማውራት ማይችል ሰው ወይንም ደግሞ ራሱን እንደ ሌላ ነገር ያስብና አክብዶ ራሱን ያይና ከሰው ሲቀላቀል ሰው ከመናቁ የተነሳ እቺን ደግሞ ምን ብዬ ነው ማውራት አይነት የንቀት ስሜት ያለውም ሰው አለ። ስለዚህ ራሳችንን ራሳችን ማስተማር ማግራት ይቻላል። ዞሮ ዞሮ ቅድም እንዳልነው የነቢያችንን ሰለላሁ ዐለይሂ ወሰለም ባህሪያቶች ነው ተተግባሪ ማድረግ ያለብን፣ እሳቸውን ነው መከተል ያለብን። እና ነፍስያ ደግሞ ትሸነፋለች። ምንድነው exercise ያስፈልጋል። ግን ማለማመድ ነፍስያችንን ራሱ መግራት መቻል ይኖርብናል ማለት ነው። ያለመድነውም ነገር ቢሆን በጊዜ በሂደት ይለመዳል አይደለ? ሁሉም ነገር።
ደግሞ እንደሆነ ታውቂያለሽ፣ አሁን እዚህ የሰው ሀሳብን አለመቀበል የሚለው ነገር ላይ አንድ ትልቅ ትኩረት ማድረግ ያለብን ነገር አንዳንድ ጊዜ ሁሌም ሰው ሲያሳምንሽ አይደለም መቀበል ያለብሽ። አንዳንድ ቦታ ላይ ሳታምኚው ራሱ ነገርየው ሳያሳምንሽ ራሱ መቀበል መቻል፣ ራሳችንን ማለማመድ በቃ። አንዳንዴም የሆነ ስህተት እንኳን ቢሆን እሺ ይማርበት ብለሽ እንኳን ወይንም እኔ ስህተት ልሆን እችላለሁ ዛሬ ብለሽ እንጂ ግዴታ ማመን የለብሽም። አሁን እነዚህ አስተያየት የማይቀበሉ ሰዎች ለምንድን ነው? ሀሳባቸው ስህተት ስለማይመስላቸው ነው፣ ወይንም ያኛው ሀሳብ ከዛኛው ሀሳብ የኔ ይሻላል ብሎ ስለሚያምኑ ነው። ስለዚህ ትክክለኛ ግልጽ የሆነ እንዴት ልበልሽ ወተትን ጥቁር በይ እስካልተባልሽ ድረስ ሀሳብ ቦታ ላይ አንዳንዴ በቃ ባታምኝበት ራሱ መቀበል መቻል አለብሽ።
መከራከር አያስፈልግም። አንዳንድ ነገር ለለውጥ እንኳን እስኪ ሁሌ ራሴ የምለውን ብቻ ማድረግ አይነት ሰው ከሆንኩኝ እስኪ እሷ ያለችውን ደግሞ ዛሬ አድርጌ ልየው አይነት ማለት open መሆን፣ ለነገሮች ነገሮችን ለመቀበል ራስሽን ዝግጁ ማድረግ ማለት ነው። ከተቀበል ከሞከርሽው ምናልባት ከራስሽ ሀሳብ የእሷ በጣም የተሻለ መፍትሄ ሊሰጥሽ ይችላል። ስለዚህ ራሳችንን ክፍት ማድረግ፣ አዳዲስ ሀሳቦችን ለመቀበል ራሳችንን ዝግጁ ማድረግም ይሄም በጣም ጥሩ መንገድ ይሆናል ማለት ነው።
አንዳንድ ጊዜ ደግሞ እኔ እነሱ ስህተት እንደታየኝ ሁሉ እኔ ደግሞ ተሳስቼ የኔ ስህተት እነሱ እያዩት ይሆናል።
ሰው ነው፣ ለሰው መስታወቱ ሰው ነው ይባላል አይደለ እንዴ? የእኛን ሰው ነው የሚያይልን። ራሴማ ለራሴ ሁሌም ጥሩ ነው አይደል? ሀቅ ነው የሚመስለኝ፣ ትክክል ነው የሚመስለኝ። ይሄ የአብዛኛው ሰው ልጅ ችግር ነው።
እንግዲህ ይሄ የሰው ልጅ የአብዛኞቻችን ባህሪ ነው። የኔ ነው የኔ ነው፣ ራሴን ተሳስቼ ይሆናል ብሎ የሚያስብ በጣም ጥቂት ነው። ኢንሻአላህ እንግዲህ ከኛ ጀምሮ የምንማር
ተዋዱኡንም መተናነሱንም አላህ ይለግሰን።
አላህ ይለግሰን። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ እየጠቀስን ያለነው ጸባይ ከሰው ጋር የሚያኗኑር አይደለም የሚለን እያነሳን ነበረ። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ነው። ከአፍታ ቆይታ በኋላ ተመልሰናል። ተመልካቾቻችን ከረፍት በፊት ኡሙ መርየም ወሳኝ ወሳኝ ነጥቦችን ስጠቅስልን ነበር። እርግጥ ነው የሰውን ሀሳብ አለመቀበል በጣም ከባድ ነው። እንዲሁም ብዙ ጊዜ ሰውን ማማከር እንዲሁም ደግሞ የሰውን ሀሳብ መቀበል የበታችነት ሳይሆን የበላይነት፣ የተሻለ ሰው ማንነት እንደሆነ ማወቅ እንዳለብን ነው ስጠቅስልን የነበረው። ኡሙ ሱመያ ወደ አንቺ ልምጣና ሌላ ሰውን ከኛ የሚያርቅ ባህሪያቶች እነማን ናቸው? ጥቀሽልን።
እሺ፣ ያው ቅድም በከፊሉ እህታችን ብትጠቅሰው እኔ አስፍቼ መጥቀስ የምፈልገው ምንድን ነው፣ ሰው ከኛ ከሚያርቀን ነገሮች ውስጥ አንዱ በጣም አንቺ በዙሪያሽ ያለው ሰው የሚያሰቃየው ከአንቺ የሚያበሳጨው ነገር ነው ንዴት ነው። አንዳንድ ሰዎች እንዴት ልበልሽ በቃ እንደሚተነፍሱት አየር ንዴታቸውን በቃ እንደሱ ነው አንቺ ላይ የሚለቁት። ገባሽ? በጣም ንዴታም የሆኑ ሰዎች አሉ። አንድ ቃል እንኳን ልትያቸው ማትችይ የሆነ አናግስያቸው በቃ መቆጣት፣ ሁሉም ነገር መቆጣት። አሁን እንደዛ አይነት ሰው በቃ ቤተሰብ ካልሆነ እንጂ እንደ ጓደኝነት እንደምንም እንደ ጎረቤትም ቢሆን ሰው ሁሉ ከአንቺ ለመራቅ ነው የሚሞክረው። ለምን ሰው ልጅ በጸባዩ ምንድነው ባህሪው? አንድ ሰው ከአንድ ሰው ሲገናኝ መቼ ሰው ልጅ ተነጥሎ ብቻውን የሚኖር አይደለም። አንዱ ከአንዱ ይፈልጋል፣ የታወቀ ነው። በጉርብትናም፣ በጓደኝነትም፣ በትዳርም፣ በእናትና አባትም፣ በልጅና ወላጅም ይሄ ያለ ነው። ሰው ልጅ ግንኙነት ያስፈልገዋል። ግን ሰው ከአንቺ ጋር የሚቀመጠው መቼ ነው? ለአንቺ ጋር ከአንቺ ጋር መኖር አንዱ ከአንዱ ጋር የሚኖረው ለምንድን ነው? ውስጡ ያለውን ችግር ለማውጣት፣ ለመደሰት። የሆነ እኮ ምን ትያለሽ፣ ወይኔ ሰሞኑን ከጓደኞቼ ጋር አልተገናኘሁም ናፈቀኝ ትያለሽ። ጊዜው ለምን ነው? እነሱ ጋር ስትገናኝ ጥሩ ጊዜ ስለምታሳልፊ ነው። ግን ያኛው ሰውዬ ሁሌ የሚቆጣ ከሆነ፣ የሚናደድ ከሆነ፣ የንዴት ንግግር የሚናገር ከሆነ ማን ነው የሚቀርበው? ማንም አይቀርበውም። ለዚህ በጣም ንዴታም የሆነ ሰው ሙዓመላ ለማድረግ በጣም ከባድ ነው። አንዳንዱ ደግሞ ንዴቱ ከመቆጣትም አልፎ ከመሳደብም አልፎ እቃ የሚወረውር አለ፣ እቃ የሚሰብር አለ። በቃ ምንም ጸባዩን ይሄ ነው ብለሽ እንኳን መያዝ የሚያቅትሽ አለ። በቃ በምን እንደሚናደድ ራሱ አታውቂም። ዛሬ ይሄን አስተካከልኩ ስትይ በዚህ ይቆጣሻል፣ ይሄን አስተካከልኩ ስትይ በዚህ ይቆጣሻል። እና ብዙ ሰው አሁን ምንድን ነው የቅርብ ሰዎችን ራሱ አሁን አይደረግም፣ ግን በቃ አባቴ ንዴታም ስለሆነ ከህይወት ያወጣሁኝ የሚል ሰው አለ። ትክክል አይደለም ግን ማለት የፈለገው ቢሆን አባት የመሰለ ራሱ ንዴት ምን ያደርጋል ማለት ነው? ይነጥላል። ትክክል ባይሆን ያቆራርጣል።
ያቆራርጣል ለማለትሽ ነው።
አዎ ትክክልም ባይሆን ማለት ነው። እናትና አባት ብቻ ሳይሆን በስራ ቦታ ራሱ ስንት ሰው ጥሩ ሰራተኛ የሚያጣል። አሁን በቢሮም በምንም ብታዩ እሱም ማን ይችለዋል? ደሞዛቸው አሪፍ ነበረ፣ ግን እሱን ማን ይችለዋል?
ባህሪውን አልቻልኩትም።
አልቻልኩትም። በቃ ከደሞዝም በቃ ምንድነው የመረጠው? ሰላሙን መረጠ፣ ባህሪውን ስላልቻለው ማለት እና ብዙ ነገር ያሳጣሻል። ይገርምሻል። ይሄ ምነግርሽ ውሸት አይደለም ወይ አፈ ታሪክ ሳይሆን ጨዋታውን ለማዳመቅ ሳይሆን በንዴት ምክንያት ብቻ እናት ልጇን ህይወት ያጠፋቻለች። አንድ ሁለትም አይደለም ግን እሷ ገላለው ብላ አይደለም። መቼስ ልጁን መግደል የሚፈልግ የለም። ግን ስትናደድ በጣም ኃይለኛ ናት እና ጸጥ አትልም ምናምን ብላ ልጁን አጋጨችው ማለት ነው። ከዛ ልጁ ተመታ፣ ውስጡ ደም ፈሰሰ። ከተወሰነ ጊዜ በኋላ ወደቀ። ሐኪም ቤት አስገቡት። ትንሽ ኮማ ውስጥ ቆይቶ ሞት። በቃ ህይወቷ ምን ይሆናል ከዚህ በኋላ? ይሄ ሁሉ የመጣው በምንድን ነው? በንዴት ምክንያት ነው። እና ንዴት በጣም መጥፎ ነው። እና በንዴት ዙሪያ ሰዎችን ወደ አራት እንከፍላቸው እንችላለን። አንዳንዱ ቶሎ ይናደዳል፣ ቶሎ ይበርድለታል፣ ይረሳል። በቃ አንዳንዱ እኮ አለ ይናደድ ቶሎ የሚለውን ነገር ይልና አሁንም ስቆ ያወራሻል፣ የሚረሳው ማለት ነው ረስቶት። አንዳንዱ ደግሞ የፈለገው ነገር ብታደርጊ ለምን በባሊው አልደፋሽበት ምንም አይናገር ምንም አይመስለው፣ ቢናደድም ቶሎ የሚረሳ። አንዳንዱ ቶሎ አይናደድም፣ ግን በቃ አንዴ ኮሎከሽው ማይረሳ አለ፣ በቃ አመታት የሚፈጅ እንደዚህ አይነት ሰውም አለ።
ማይጠፋ
አንዳንዱ ደግሞ እንዴት ነው ቶሎ ይናደዳል ግን ማይረሳም አለ። ለዚህ ጥሩ ሰው የሚባለው ምንድነው? ቶሎ የማይናደድ ቶሎ የሚረሳ ሰው። ይሄ አላህ በቃ ከብዙ ነገር የገላገለው ነው።
የሰጠው ነው።
በጣም እድለኛ የሆነ ሰው ነው። እና አንዳንድ ሰው ምን ይልሻል መስለሽ፣ እኔ እኮ ንዴታም ነኝ፣ በቃ አታናድዱኝ፣ ስናደድ ምለውና ማረገውን አላቅም ልሽ። ሲናደድ የፈለገውን ነገር ይልሽ ይልሽና ማለት ነው ቃሉን ትያለሽ፣ ስድቡን ትያለሽ፣ ሁሉ ነገርም በቃ በስድብ ያጥብሽና ግን ከዛ በኋላ ሲበርድለት ምን ይላል? እኔ እኮ ጸባይን ታውቂኝ የለ ስናደድ እኮ አትይብኝ የሚባል ነገር የለም።
አትይብኝ።
በእውነት ማለት ሁሉም አንድ አይደለም። አንዳንድ ሰው ንዴቱን መቆጣጠር ይችላል። ግን ያኛውም የማይችለውም ራሱን ስላላለማመደ ነው። እንደዛኛው ሁን ማለት ሊከብድ ይችላል። ለምን ሰው ሁሉ አንድ አይደለም። ግን ምን ማድረግ ይቻላል? ተፋዲ የሚባል ነገር አለ። ያኛው ነገር መራቅ የሚባል ልክ ሊናደድ ሲል የሚናደድበትን ነገር ምን ማድረግ መራቅ፣ ማስወገድ። ለምሳሌ አሁን ቤት ሲገባ አንድ ሰው የማይፈልገው ነገር ያውቃል። ዛሬ በቃ ሁኔታውን ያውቃል፣ ቤት ምን እንደሚጠብቀው ያውቃል። እዛኔ አሁን ከሄደ የሚናገሩት ነገር ያናደዋል ልበልሽ። ከተናደደ ደግሞ እሱ ኃይለኛ ነው፣ ይሳደባል፣ ዕቃ ይሰብራል ምናምን ነገር ልበልሽ። እዛ የሚላቸዋል ዛሬ አሁን መምጣት አልችልም፣ በኋላ እመጣለሁ። በቃ ነገሩ እስከሚበርድ ድረስ መጠበቅ፣ ባህሪውን ካወቀ ማለት ነው ማድረግ ይችላል። በቃ ልክ ሊናደድ ሲል ለምን አንዴ ከተናደደ በቃ ተለኩሷል፣ ምንም ማብረድ የሚቻል ነገር አይደለም፣ ጸባዩ ኃይለኛ ስለሆነ ማለት ነው። ልክ ሊጀምረው ሲል ምን ማድረግ ይችላል? አንድ ከነገርየው መራቅ ወይንም የሆነ እኮ ንዴት እንዴት ስታዳምጭ ነው አይደል እየተጋጋለ የሚመጣው። ያኛውን ንዴቱን ላላማዳመጥ ምን ይለዋል? አሁን ያልከኝ ግን እንደዚህ እንደዚህ ፈልገህበት ነው ብሎ ይጠይቀዋል። ከዛ በኋላ
አዎ ብሎ ጭራሽ
ልነግርሽ ነው። አንዳንድ ሰው እንትን ይላል፣ አሀ okay ሊናደድ ነው እንዴ ምናምን የሚያስቀይስም ሊኖር ይችላል። ገባሽ? ይሄኛው ትንሽ ለራሱ እንትን መስጠቱ ያረጋጓል ነው አሁን የሚፈለግበት።
መስጠቱ ማለት
አዎ እንትን ሰውየው ምን ይመልስለታል ሳይሆን እቺ በቃ ራሷን ማረጋጋት፣ እቺ ሳትተኮስ በፊት ለመመለስ ማለት ነው። ይህን ያልከው በእውነት ምን ፈልገህበት ነው ሲለው አሁን ትንሽ መለሰው ማለት ነው። ያው አዎ ካለው ደግሞ ምንድነው ማድረግ ያለበት? የዛኔ ቦታውን ለቆ መሄድ። አሁንም ራሱን መቆጣጠር ይችላል። ግን የሚከብደው መቼ ነው? መሀል ላይ ሲገባ እዛኔ ያው ያፈረሰውን ካፈረሰ ያለውን ካለ በኋላ የሚከተለው መዘዝ እንትን ሲበርድለት የሚጸጸታል። ብዙ ሰው ደግሞ 99% ማለት ይቻላል ንዴቱ ከበረደለት በኋላ ብዙ ሰው ይጸጸታል ያደረገውን ነገር ማለት ነው። ለዚህ ሁሉም አዎ ንዴታም የሆነ ሰው አለ፣ ያልሆነ ሰው አለ። ግን ይሄኛው ንዴቱን እንዴት እቀንሳለሁ የሚለው ነገር መላ ያለው ነገር ነው። እንደዚህ አላህ የፈጠረኝ ነገር ነው የሚባል ነገር የለም። ያለፋል፣ ያደክማል፣ ግን ማስተካከል የሚቻል ነገር ነው ማለት ነው። ሌላ ደግሞ ጥሩ ዘዴ ምንድን ነው? ልክ ሲናደድ ሳይመልስ በፊት ሁሌ 10 ሰከንድ መቁጠር ለራሱ ማለት ነው። 1 2 10 ሲል ከዛ በኋላ መመለስ። ለምን በቃ ውስጡ ይሄ ምንድነው አድሬናሊን የሚባለው የሚጫረው ነገር ይቀዘቅዛል። ይሄ ግንፍል ያለው ነገር ያቀዘቅዘዋል ማለት ነው። እና ይሄ ራሱ እንዴት ነው ሰፊ topic ነው፣ ግን ያው በዚህ እንቋጨው። ሌላ ንዴት ቦታ ላይ መጥቀስ የምፈልገው ስናደድ ታውቂኝ የለ ለሚል ሰው ማለት ነው። አዎ ሲናደድ የታወቀ ነው፣ ግን እሱ በንዴቱ ጊዜ የሚያደርሰው ጉዳትም የታወቀ ነገር ነው። ስለዚህ እሱ እንደዚህ አይነት ሰው መጠንቀቅ አለበት። በቃ ከአቅሙ በላይ ከሆነ ቦታውን ለቆ መሄድ አለበት። ኸላስ ለምን አንድ ታሪክ አለ። ምንድነው በጣም ንዴታም ልጅ ነበረና ምን አድርግ ይባላል፣ ሁሌ ስትናደድ ግድግዳ ላይ ሄደህ በሚስማር ግድግዳ ላይ ሚስማር ምታ ተባለ። ከዛ በኋላ ሁሌ ሲናደድ ምን ያደርጋል? ሄዶ እሱ ሚስማር ይቀጠቅጠዋል ማለት ነው። ዛሬም ነገም በቃ ሚስማር ሁሌ ይመታል። ከዛ በኋላ ንዴትህን መቆጣጠር የቻልክ ቀን ደግሞ ናና ምን አድርግ ሚስማሩ ንቀል አሉት። አሁን ሚስማሩን ሲነቅል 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 ያኛው የሞላውን ግድግዳ ሚስማሩ ሁሉ ነቅሎ ሲጨርስ እሺ ተመልሰህ ግድግዳውን ተመልከት አሉት። ግድግዳው እንደነበረ ተመለሰ ወይ? አልተመለሰም። ስለዚህ ንዴት ያለበት ሰው በአካባቢው ያለው ሰው እንደዚህ ነው የሚያደርገው፣ እንደዚህ ይጎዳል።
እንደዚህ ይጎዳል፣
ይቅርታ እንኳን ቢል
ንዴቱን
manage ቢያሸንፍም አለ፣ አዎ።
ያደረሰው ጉዳት ግን በቃ ጥሎታል።
ለዚህ በጣም ንዴት የሚያስቸግረን ሰዎች ማለት ነው ይሄ ቦታ ላይ በጣም መስራት አለብን።
የሚገርም ነው። የዛን ሰዓት የሚጎዳው ጉዳት ሰውየው በቃ ተጎድቷል ማለት ነው።
አዎ ማለትም ልብ ቁስል ይድናል እኮ፣ ልብ ግን ማዳን በጣም ከባድ ነገር ነው። ይሄኛው ነገር ሰው ልብ ሊል ይገባል።
ስለዚህ ይህን ያክል ጉዳት የሚያደርሰውን ንዴት ግን መቆጣጠር ይቻላል ማለት ነው።
አዎ በግን ጊዜ ይፈልጋል። አዎ እንትን anger management የሚባል አለ። ቀስ በቀስ አሁንም የጠቀስነው ስልቶች አሉ። ግን አንድ ሰው አለብኝ ካለ ይሄኛው ነገር አሻሽላለሁ ካለ የሚከብደው ነገር የለም። ጊዜ ይፈልጋል ግን አለበት መጀመሪያ።
ማመን አለበት እንዲህ አይነት ባህሪ ብስጩ ኖሮ ስንቱን አስቀይሞ እንዴ እኔ መች እናደዳለሁ የሚልሽ አለ።
አለ ደግሞ
ይሄ ከሆነ መፍትሄ ማምጣት አይችልም።
አይችልም።
አንዳንዱ ደግሞ ምን አይነት ሰው አለ ታውቂያለሽ? ተናዶም ጮሆብሽ ምን ብሎሽም ጥፋቱን አንቺ ላይ ነው የሚያስቀምጠው። እኔ መቼ እናገራለሁ? ምን አልኳት? እሷ ናት ያኮረፈችኝ እንጂ አትይጣታ የሚል ሰው አለ እንደሱ።
ሁሉንም አንቺ ጋር የተናገረው እሱ፣ የጎዳው እሱ፣
ምንም በቃ እሷ ናት እንደዚህ የምታደርገኝ እንጂ በቃ ሁሉም ለድርጊቱ እሷን ብታጠፋ የጥፋቷን ትይዛለች፣ እሱም ጥፋቱን ይሸከማል።
ይሄ ማለት በዚህ መንገድ መፍትሄ ማምጣት አይቻልም ማለት ነው።
አይቻልም።
ካላመነ እሷ ናት ካለ
አዎ ሁሉም የራሱን እንትን ግድፈቱን መቀበል መቻል አለበት።
ችግሩን መቀበል ነው ዋና መጀመሪያ ነገር፣ ችግርተኛ መሆኑን ማወቅ ነው።
ኸይር እንግዲህ ስለ ንዴትና ስለ ራስ መመለስ እንደሚችል ካወራን እና ኡሙ መርየም ሰዓት እየሄደብን ስለሆነ የቀሩ ሰውን ከኛ የሚያርቁ ባህሪያቶች ካሉ ጥቀሽልን።
ሌላኛው ከሰው ጋር ለመኖር በጣም የሚያስቸግር ባህሪ ብለን ልናነሳው የምንችለው ነገር ምንድን ነው? ነጭናጫ የሆነ ሰው።
ነጭናጫ ስልሽ ምንም ብታደርጊለት ደስታ የማያገኝ፣ ሁሌ የሚወቅስ፣ ያየውን አይቶ ማለፍ ማይችል ሰው፣ በቃ ሁሉ comment ማድረግ ያለበት የሚመስለው ሰው ማለት ነው። አንዳንዴ ሁሉ ነገር በምላስ ሲመጣ ጥሩ አይደለም። ስትናገሪው ጥሩ ማይመጡ ነገሮች አሉ። የሰውንም አይብ አይተሽ ማለፍና ማውራት አንድ አይደለም። ያየውን ሁላ የሚያወራ፣ ዝም ካለ በቃ የሚያመው ሰው፣ ሆዱ የሚበላው ሰው አለ አይደል? እንደዛ አይነት ባህሪ ካለን ከሰው ለመኖር በጣም እንቸገራለን ማለት ነው። ስለዚህ አቃቂር የሚያወጣ፣ በትልቅ በትንሹ complain የሚያደርግ፣ ንጭንጭ የሚል ባህሪ ይሄ ተፈላጊ የሆነ ባህሪ አይደለም።
በሄደበት አሁንም ምንም የማያስደስተው ማለት ነው።
ምንም ጋብዘሽው ወጪ አውጥተሽ ጋብዘሽው አብልተሽው አጠጥተሽው እጭ ሲያስጠላ ይሄ ምግብ ለዚህ ነው አሁን የሁላ ገንዘብ የከፈልነው ብሎ በአንድ የጥላሸት የሚቀባሽ ሰው አለ።
ምግብ ቤት ቢሄድም
እና አንዳንድ ነገር ትልቁን picture ማየት መቻል አለብን። ይሄ ሰው እኔም ብሎ ለፍቶ እንዲያደርገ በቃ አላህ ይስጥልን አመሰግናለሁ ብለሽ ማለፍ እየቻልሽ negative ን ነገር ብቻ ማበጠር።
ንግግሩ ሁሉ በቃ comment የሆነ ሰው አለ እኮ፣ ጓደኞቹ ጋር ቢሆንም ጓደኞቹ ጋር የሚያወራው ዛሬ ምን ለበስክ እንደዚያ እሱን በሱ comment መስጠት ነው። ቤተሰብ ጋርም ቢሄድ ልጆቹ ላይ comment መስጠት ነው። መስሪያ ቤትም እንደሱ ነው። ሁሉም በቃ ሁሉም ነገር comment የሚያደርግ ሰው አለ በቃ።
ይሄ በጣም አስቸጋሪ የሆነ ባህሪ ነው። ሁሌ ማስታወስ ያለብን የሰው ልጅ perfect አይደለም። እሱ ራሱ የሚያደርገው ነገር perfect ነገር አይደለም።
ኧረ ከ perfection የራቀ
እንደው አመል ሆኖበት ነው እንጂ ሁሉን ነገር የሚያነሳው። ራስን ዞር ብሎ ማየት ትልቅ ጸጋ ነው።
አስፈላጊ
አዎ፣ እና ለእነዚህ አይነት ሰዎች ራሳችሁን መልእክታችን ነው። ለምን ሰው ልጅ መጀመሪያ አላህ ትልቅ ኸይር የፈለገለት ምን ብለዋል ኢማም አሕመድ ሪፋይ? የራሱን አይብ አላህ ያሳየዋል። አላህ ኸይር የፈለገለትን ሰው አይቡን እንዲያይ ያደርገዋል ብለዋል። ለምን የራስሽን አይብ ማየት ቻልሽ ማለት ተጠምደሻል፣ በቃ በራስሽ ሀጃ የሰው ዞር ብለሽም አታይ። ስለዚህ ይሄ ትልቅ ጸጋ ነው። የሰውን መንቀፍ ቀላል ነው አይደለም? ግን የራስሽን ነገር አበጥረሽ ይሄ ያስጠላል፣ ይሄ ግድፈት ነው ብለሽ ማወቁ ይሄ አላህ ኸይር የፈለገለት ሰው የሚያገኘው ጸጋ ነው ማለት ነው። እና የዚህ አይነት ባህሪ ካለን በጣም አስቸጋሪ ነው ከሰው ጋር ለመኖር። አይደለም ጓደኛ፣ የወለደችሽ እናትሽ ወንድም እህትሽ አይሸከሙሽም። የዚህ አይነት ባህሪ ካለሽ ይርቁሻል ማለት ነው። ሌላኛው ገብጋባ ባህሪ ካለን፣ ገብጋባ ባህሪ ማለት አንዳንድ ሰው አይታችሁ ከሆነ በጣም ስግብግብ ነው። ስግብግብ ነው ስልሽ የሰውንም ነገር ለራሱ ነው የሚፈልገው፣ የራሱንም ማያስነካ ሰው፣ አንቺም ካለሽ የሚወስድብሽ፣ መስጠት የሚባል ማያቅ ሰው፣
ሁሌ ከአንቺ የሚፈልግ ሰው ማለት ነው።
Parasite የሆነ ሰው ማለት ነው። ይሄ ከባድ ሰው ነው። ለሰው ምቹ ሰው አይደለም። በቃ ይሄ ለስላሳ ያልነው ሙዓመላ ለማድረግ ምቹ አይነት ሰው አይደለም። ሰው እኮ የራሱን ገንዘብ ሳይነካ ሁሌ አንቺን ብቻ የሚወስድ ከሆነ የሆነ ጊዜ ዝም ልትይ ትችያለሽ፣ ግን ከሆነ ጊዜ በኋላ ዝም አትይም። ሂድ ራስህን ቻል ነው የምትይው አይደለ እንዴ? የሚሰለች ባህሪ ነው በቃ። እንደዚሁም ደግሞ ገብጋባ፣ የራሱ ነገር ስሙኒ እንዲነካበት ማይፈልግ፣ የሰውንስ ኢስራፍ የሚያደርግ አይነት ከሆነ ይሄም ከሰው ለመኖር ይቸገራል።
እዚህ ጋ አሁን በብር ብቻ ሳይሆን እኔ ሁሌ በቃ አንድ ማጠፋኝ አንድ ጓደኛ ነበረች ዩኒቨርሲቲ ላይ፣ ሙስሊም አይደለችም፣ ያው እንትን classmate ነን እና በጣም ምንድነው የራሷን ጥቅም ብትሞቺ በቃ መንካት ራሷ አትችይም። በቃ አንድ ነገር እንደዚህ እናድርግ እንደዚህ ያደርግ የራሷ ሲሆን ማለት ነው። ግን ለአንቺ ሲሆን ግን አታውቅሽም። ግን ደግሞ የራስሽን እንትን እንዳትቀጥይ ደግሞ ልጥፍ ትልብሻለሽ ማለት ምንም አታፈናፍንሽም። እና በቃ አንድ ቀን ምንድነው የገረመኝ፣ እሷ ሁሉም ነገር ሰራርታ ጨርሳለች እና እኔ ገና አልጨረስኩም፣ ብዙ ነው የቀረኝ። እና ይሄ TD ምናምን ስላለ አይደለም border line አስምሪልኝ አልኳት። አይ ደክሞኛል ምናምን ብላ ቁጭ ብላለች ሁሉም ነገር ሰርታ። እና የሆነ እንደዚህ አይነት ሰው ይከብድሻል። በቃ በጣም ውስጥሽን ነው የሚጨርሰው። ሁሉም ነገር ከአንቺ ይጠብቃል። አንቺ ካላረግሽለት እኮ ኩርፊያውን አትችይውም ማለት ነው። ግን አንድ ነገር ምንም ምንም በቃ ምን ልበልሽ፣ አሁን እሱም ማስመር ለእሷ ምንም ማለት አይደለም። እጇን አጣጥፋ ነው የተቀመጠችው። ግን ምንድነው የሚያሳይሽ? ለአንቺ ምንም ዋጋ እንደማይሰጥ በቃ ትረጃለሽ። በቃ በዚህ
ይሄ በጣም garbage የሆነ ጸባይ ነው ማለት ስልሽ የእውነት የዚህ አይነት ባህሪ ካለብሽ survive አታረጊ፣ የሆነ relationship ላይም አትቆይም። ከሰው ጋር ካለሽ በቃ ወራጅ ነሽ ቅርብ ላይ። እና ጥቅመኛ ሲባል አሁን ያልሽው በቃ በደንብ ይገልጸዋል መሰለኝ። አንዳንድ ሰው እንዴት ነው የሆነ ቦታም ስትሄጂ ታክሲ ላይ አይከፍል፣ አንቺ ትከፍይለታለሽ። ምሳ በላችሁ አይከፍልም፣ አንቺ ትከፍያለሽ። ማለት የሆነ ጊዜ የለውም ምናምን ብለሽ ልታስቢ ትችያለሽ። ግን የራሱን ገንዘብ እየጠበቀ እንደሆነ ሲገባሽ የራሱን save እያደረገ፣ አዎ፣ ያንቺን እየጨረሰብሽ እንደሆነ ሲገባሽ ግን ተሐሙል ማድረግ ይከብድሻል ለራስሽም ማለት ነውና የዚህ አይነት ጸባይ ካለብን ራሳችንን መፈተሽ አለብን።
ስልክ እንኳን ባንቺ ነው የሚደውለው ታውቂያለሽ?
ለምን ይሄ ጸረ ሰው የሆነ ባህሪ ነው፣ በጣም የማይሆን አይነት ባህሪ ነው ማለት ነው። ሌላኛው በማያገባው ነገር የሚገባ፣ በሰው ነገር ጥልቅ የሚል። በሰው ነገር መግባት ስንል አስተያየት መስጠት ብለናል አይደለ? Comment ማድረግ፣ ጭራሽ በእጅ በእግሩ የሚገባ ሰው አለ። የሰው ነገር ላይ የማይመለከተው ነገር ውስጥ የሚገባ አለ። ባልና ሚስት ተጣልቶ ሽምግልና አስታርቁ ተብሎ ሲገባ እንዴ እንዲያረክ ብሎ ጭራሽ ነገሩን አግኖ አወሳስቦ አጠላልፎ የሚሄድ አይነት ሰው አለ። ወይንም ደግሞ ጭራሽ በማይመለከተው የጓደኛዋ ቤት ችግር ሆኖ እሷ ያላስተዋለችውን ነገሮች የሚያጎላ አንዳንድ ሰው አጋጥሟችሁ ከሆነ የነፍስ ጓደኛ ናት የምትያት የዚህ አይነት ነገሮች አድርገው ትዳር ሁላ የሚያፈርሱ አሉ። እሱ ብቻ አይደለም፣ በሐዲስ ተነግሮናል አይደለም? ሚን ሑስን ኢስላም ልመርኢ ተርኩሁ ማ ላ ያዕኒህ ተብሏል አይደለም? አንድ ሙስሊም ሊያደርግ ከሚችለው ጥሩ ከሚባሉ ነገሮች መካከል ምንድን ነው? ማያገባውን መተው። ይሄ በጣም ሰፊ ትርጉም ሊሰጠው የሚችል ሐዲስ ነው። ማያገባሽ ነገርን ካራቅሽ ከሰው ጋር በጣም በሰላም መኖር ትችያለሽ። ማይመለከትሽ ነገር ውስጥ ካልገባሽ ከሰው ጋር በሰላም ለመኖር ትልቅ መፍትሄና ትልቅ ጥበብ ነው ማለት ነው። እና ማያገባን ነገር ውስጥ አለመግባት። ሌላኛው moody የሆነ ሰው። Moody ስንል አሁን ጤነኛ ከአንድ ደቂቃ በኋላ በሽተኛ፣ አሁን ስቆ ያዋራሽና ምን እንደሆነ ሳይገባሽ የሚያኮርፍሽ ሰው ማለት ምክንያቱ እንኳን አንዳንድ ነገሮች explain ማድረግ የሚቸግሩሽ ነገሮች አሉ። ምን እንደሆነ ማይገባሽ በቃ ባህሪው ልውጥ፣ አሁን ደህና አሁን ብልሹ የሚሆንብሽ የሚል ተገለባባጭ የሆነ ሰው የሚቀያየርብሽ አይነት ሰው፣
በቃ በደቂቃዎች ውስጥ የተለያየ ፊት የሚያሳይሽ ማለት ነው።
ሁለት የተለያየ ሰው የሚሆንብሽ ማለት ነው። እና የዚህ አይነት ባህሪ ካለንም በጣም ይሄ ከሰው ለመኖር አስቸጋሪ ነው። ከሰው ጋር አብሮ ለመኖር በጣም የሚያስቸግር ባህሪ ነው ማለት ነው። ሌላኛው ኃይለኛ ሰው። ኃይለኛ ብሎ ማለት በብዙ ይገለጻል አይደለ? አንዳንዱ በምላሱ ተናግሮ ቅድም እንዳልሽው ዕቃ የሚወረውር የሚሰባብር አለ። ከሱ ብሶ አልፎ ደግሞ የሚማታም ደግሞ አለ።
አንዳንዱ እኮ ሳይናደድ ራሱ ንግግሩን አትችይውም። በቃ በ normal ደስተኛ ሆኖ ራሱ አወራሩ ራሱ አንቺ እኔ አስቀያሚ ነኝ ይሄን አምጪ ምናምን ነገር እያለም ያወራል። ምንም በቃ የሌለው ምንም ለመስማት አንድ ደቂቃ እንኳን አጠገቡ የማያስቀምጥሽ አለ በቃ።
አፉ ስነ ስርዓት የሌለው፣ አንዳንዱ የዚህ አይነት ባህሪ ይዞ እንደ ጀብድ ይቆጥረዋል። ማለት ያስከበረኝ ባህሪ ነው ብሎ የሚያስብ ሁላ አለ። ሐቂቃው ግን ከኛ ከሸሪዓ በጣም የራቀ ጸባይ ነው። ሸሪያችን የማያዝበት ጸባይ ነው ማለት ነው። እና ይሄ ኃይለኝነት የምንለው ነገር ራሳችንን መፈተሽ ያለብን ባህሪ ነው። አለብኝ ወይ? ከሰው ጋር እንዴት ነው የምነጋገረው? በቃ በኃይለ ቃል መነጋገር አስፈላጊ አይደለም። አውርተናል እስካሁን ድረስ ከሌላ ሰው ጋር ምን አይነት ሙዓመላ፣ ከሙስሊም ጋር እንኳን ቀርቶ ሐታ ከካፊር ጋር ሙዓመላ ስናደርግ መልካም በሆነ ስነ ምግባር ነው የታዘዝነው። እና ይሄ ኃይለኛ የምንለው አይነት ባህሪ ካለብንም ራሳችንን ማጤን ይኖርብናል ማለት ነው። ንግግሩ ራሱ ከባድ ከሆነ እቃ መወርወር መማታቱን ደግሞ ራሳችሁ እንግዲህ እዩበት። ለምን አንዳንድ ሰው ካልመታሽ ማይበርድለት አለ እኮ አይደለ?
በጣም ከባድ ነው።
እጅ ካላሳረፈ ማይቀዘቅዝ በቃ የሚቆጨው እየቆየ ማለት ነው ብለው ኖሮ እንዲህ አያብሰለስለኝም ነበር የሚል ሰው አለና ያ የባሰ ወደ ሌላ ወደ ከባድ ወንጀል ውስጥም የሚያስገባው ይሆንበታል ማለት ነው። እና
ሰው ጋር ከመኗኗሩ በላይ ህይወቱም የራሱ ህይወት። እኔ በጣም ንዴታም የሆነ በጣም ብስጩ የሆነ ሰው ወልዶ ከብዶ በቃ በዚህው ምክንያት ብቻ ይማታል ምናምን፣ በሚስቱ ጋር የተለያየ ሰው በጣም ብዙ ሰው አውቃለሁ።
ኧረ መዓት ነው እንደዚህ
ማለት በጣም ከባድ ነው። የሆነ አንዳንድ ጊዜ ካጠገብሽ ሰው ሲርቅ ሊያከበሩት አይነት ስሜት ሊመስለው ይችላል። ግን ማለት ስለሚፈሩትና ይቅርብኝ ብለው
ባህሪው ስላልተመቻቸው ነው። በአጭሩ በቃ የሚመች ባህሪ ስለሌለው
ትተውት ነው ማለት ነው። ይሄንን ልክ እንደ ክብር አድርጎ መቁጠር የለበትም ማለት ነው።
ሌላ መሰለሽ፣ ሌላ በጣም እንዲጠቀስ የምፈልግ ሰው negative የሆነ ሰውም በጣም ከእሱ ጋር መኖር ከባድ ነው። ሁሉንም ነገር በቃ ማሟረት ነው የሚባለው።
ሟርተኛ።
እሱ ባህሪ በጣም ከባድ ነው። አሁን መንገድ ላይ ሄዱ ራሱ፣ አሁን ልበልሽ፣ መንገድ ላይ ሄዱ አሁን ምግብ ቤቱ ቢዘጋስ በቃ negative እንጂ የማያስብ፣
መኪና ቢገጨን
እርጉዝ ሆና ራሱ ይሄ ልጅ ግን መወልዶ አይመስለኝም በእውነት የሆነ ነገር ነው። 9 ወር ሁሉ እንደዚህ እያለች ምትቆያለች። በቃ negative የሆነ ሰው፣ ምንም ጥሩ ማያስብ፣ በቃ የወደፊቱም ጥሩ ማያስብ፣ የአሁኑንም ጥሩ ማያስብ፣ በቃ ምንድነው እንደዚህ አድርገን እንደዚህ እናደርጋለን ሲባል ራሱ እባክህን መጀመሪያ ራሱ ካለህበት ችግር መቼ ወጣህ ጸጥ በል ምናምን፣ በቃ በጣም negative የሆነ፣ ነገሮችን በቀና መንገድ ሳይሆን በቃ በተጣመመ መንገድ የሚያስብ ሰው፣ አንቺ የምታወሪውን ራሱ በሌላ ሁሉ የሚተረጉምብሽ ሰው፣ አንቺ ለሱ ጥሩ ብለሽ ስትናገሪ አይ እንደዚህ ማለትሽ አይደለ እንዴ ብሎ በቃ የሚያኮርፍሽ የሚጣላሽ አይነት ሰውም በጣም ከባድ ሰው ነው።
ዱንያው የጠበበ
ከዚህ ጋር መኖር በጣም ይከብዳል ማለት ነው።
ኸይር፣ እንግዲህ ፕሮግራማችንን እየጨረስን ነው። የመጨረሻ ኡሙ ሱመያ ወደ አንቺ ልምጣና እስኪ ይሄ ባህሪ ወይ ሙሉ በሙሉ አለበት እንበል ወይም ደግሞ ከፊሉ አለበት ወይም አንድ ሁለት አለበት፣ ላስተካከል ቢል ሰውየው ምንድን ነው ማድረግ ያለበት?
ቅድም እንዳልነው አንድ ሰው ራሱን ፈትሾ አውቆ መቀበል ነው ዋነኛው ማለት ነው። አዋ አንቺ አሁን በሽታ እንዳለብሽ ሳታውቂ እንዴት ሐኪም ቤት ትሄጃለሽ? አይደለም፣ መጀመሪያ ችግርሽን ማወቅ ነው። ችግሩን አወቀ። ከዛ በኋላ ምንድነው ንዴት ሊሆን ይችላል፣ የሰው አስተያየት አለመቀበል ሊሆን ይችላል፣ ወይ negative መሆን፣ ነገሮችን በቃ ሁሌ እንደ ጨለማ አድርጎ ማሰብ ሊሆን ይችላል። ያለበትን ነገር መጀመሪያ ማወቅ አለበት ነው። ከዛ በኋላ ካወቀ በኋላ ሌላ ደግሞ ምንድነው የሚጠቅመው? አንድ ሰው እንደዚህ አይነት የእሱ አይነት ባህሪ ያለው ሰው ምን አይነት ጉዳቶች ሊደርሱበት ይችላሉ? በማህበራዊም በጤንነቱም አለ እኮ። አንድ ሰው ውስጡ ጥሩ ካልሆነ ይሄ አካላዊ ጤንነቱ ምን ይሆን ይመጣል፣ እየታወከ እኮ ይመጣል። አሁን ንዴታም የሆነ ሰው ወይ ጨጓራ አለበት፣ ወይ የደም ግፊት አለበት፣ ወይ እንትን ምን ልበልሽ ራስ ምታት፣ የልብ ድካም ሁሉ ከጊዜ በኋላ develop ሊያደርግ ይችላል ይሄኛው ሰው። እና ምን አይነት ጉዳት ያመጣል የሚለውን ነገር ማየት፣ የእሱ ተቃራኒ ባህሪ ለምሳሌ አሁን positive መሆን፣ ለምሳሌ እሱ negative አስተሳሰብ ይኖራል፣ positive የሆነ ሰው ምን አይነት ህይወት ይመራል የሚለውን ነገር ብዙ አለ የተጻፈ፣ እሱን ማወቅ፣ በቃ ጥቅሙና ጉዳቱን የሚለውን ነገር ለይቶ ማወቅ ነው። እና ከዛ በኋላ እነዚህ ነገሮች እንዴት ይታከማሉ ወይንም አንድ ሰው ምን ምን ማድረግ አለበት የሚለውን ነገር step ኦች አሉ ለሁሉም ማለት ነው። ይሄኛው ባለሙያ ማማከር ይችላል ስልሽ ከባድ ነገርም አይደለም። ኢንተርኔት ላይ ቢገባ አሉ ምን ምን ማድረግ እንዳለበት ማለት ነው። እሱን መከታተል ይችላል። እሱን practice እያደረገ ግን ከዚህም የበለጠ ምንድነው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክና የሷሊሖችን፣ ሷሊህ የሆኑ የአላህ ባሪያዎችን፣ የአላህ ፈሪሃ የሆኑ ባሪያዎች ህይወታቸው እንዴት ነበረ የሚለው ነገር መጃሊሱል ዒልም ላይ የሚማር ከሆነ እመኒኝ ሳያስበው ይሄኛው ሰውዬ ይቀየራል። ውስጡ ከገባ ማለት ነው። ገባሽ? በቃ ጊዜ ሰጥቶት የሚከታተል ከሆነ የሆነ ውስጥ እኮ ይቀይራል። ማለትም እነሱ በረካ አላቸው። ገባሽ አለ እና አምኖበት እንትን የሚል ከሆነ ማወቅ አለበት። ሌላ መጨረሻ ምለው ነገር ምንድን ነው? ከሰው ጋር እንዴት ግንኙነት ማድረግ አለበት? የሚያስቀይመው ሰው ሲያስቀይመው ምንድን ነው ማድረግ ያለበት? ምንድን ነው እንዴት ነው የሚባለው? በንግግር ደባብሶ ነው ማለፍ ያለበት ወይ ይሄኛው ሰውዬ አሁን ስጦታ ብሰጠው በቃ ይበርድልኛል ነው አለ፣ ቴክኒኮች አሉ። ወይንም ሰብር አድርጌ ካለፍኩኝ ይሄኛው ሰውዬ በትክክል ከሱ ጋር ሙዓመላ ማድረግ የምችለው የሚለውን ነገር፣ ወይንም ሲነግረኝ እንደተናገረኝ ሁሉ እንዴት ነው በቃ ሳይሳደብ ምን ሳይል ልኩን መናገር ካለበት። አንዳንድ ሰው እኮ ስትነግሪው የሚያርፍ አለ፣ አንዳንድ ሰው ስትናገር የሚብስበት አለ። ስለዚህ እነዚህን ቴክኒኮችን ያወቀና የተማረ ከሆነ በጣም ህይወቱ ላይ ለውጥ ይኖራል ማለት ነው። በዚህ መልኩ ኢንሻአላህ ኢንሻአላህ ያየዋል እሱም ከአካባቢው ጋር ያሉ ሰዎች ጋር ግንኙነቱም እየዳበረ እየዳበረ ይመጣል ማለት ነው።
እዚህ ጋር ግን አንዳንድ ሰዎች ለችግራቸው መፍትሄ ችግራቸውን አውቀው መፍትሄውን ምን ያደርጉታል መሰለሽ? ራሳቸውን ከሰው ማግለል። ምን እንዲያውም ከሰው ምን አደራረሰኝ ቤቴ ይችለኝ የለ እንዴ ብለው ጭራሽ ከሰው መደባለቅ የሚተው ሰዎች አሉ። ይሄ መፍትሄ አይደለም። ችግሩን avoid እያደረገው ነው እንጂ ለችግሩ መፍትሄ ያገኘ ሰው አይሆንም። አሁን ያልሽውን ነገር መፈጸም ይኖርበታል። ነቢያችን عليه الصلاة والسلام ምን ብለዋል? المؤمن الذي يخالط الناس ويصبر على أذاهم خير من الذي لا يخالط الناس ولا يصبر على أذاهم ብለዋል። ምን ለማለት ነው? ሙስሊም ሆኖ ማለት ነው ከሰው ጋር ተቀላቅሎ ከሰው ተደባልቆ ከሚያደርሱበት አዛ የተለያየ ነገር ሊሆን ይችላል። ከሚያደርሱበት ችግር አዛ ሰብር የሚያደርግ ከማን ይሻላል አሉ። ተነጥሎ ምንም አዛ ከማይደርስበት ሰው ይሻላል አሉ። ስለዚህ
ተነጥሎ ማለት ያው ከነሱ አዛዎች ሰብር የማያደርግ ማለት ነው።
አዎ ምንም አይደርስበትም ማለት ከሰው ከራቅሽ ምንም አይደርስብሽም። ግን ከሱ ሰውዬ ማን ይሻላል ብለዋል። ከሰው ተቀላቅሎ አዛ የሚደርስበትና ከዛ አዛው ሰብር የሚያደርግ ሰው ይሻላል ብለዋል። ስለዚህ ይሄ ትልቅ ትምህርት ነው ለአብዛኞቻችን ትልቅ ትምህርት ነው። ለምን ብዙ ጊዜ እኔ በራሴ ራሱ አንዳንዴ እንዲያው ራሴን ችዬ ቤቴ አልቀመጥም እንዴ ምን አደራረሰኝ ከሰው ጋር የምንለው ነገር አለ አይደለ? ከዛ የሚሻለው ምንድን ነው ብለዋል። ተቀላቅለሽ ሰብር ማድረጉ ይሻላል። ለምን ሰው ልጅ ከሰው የተነጠለ ጊዜ ብቻውን መሆን የተጠናወተው ጊዜ ለማን ቅርብ ነው? ለሸይጣን ቅርብ ነው። ሸይጣን እንደፈለገ ነው የሚያደርገው ማለት ነው። ስለዚህ የሚሻለው ምንድን ነው? ተቀላቅሎ ከሰው እንዴት ሙዓመላ እንደሚያደርግ መታገል ይሻለዋል ማለት ነው። እና አሁን እንዳልሽው ይሄ ራስን ማግለል መፍትሄ አይደለም። ይሄ ከችግሩ ማምለጥ መሸሸግ ነው እንጂ ወደ መፍትሄ አያመጣውም ማለት ነው።
ኸይር እንግዲህ ኢንሻአላህ ዛሬ ስናነሳቸው የነበሩ ነጥቦች ለሁላችንም ጠቃሚ ናቸው ብዬ አስባለሁ። ከሞላ ጎደልም ቢሆን እንግዲህ ይሄ አንዳንድ እንኳን ያለበት ሰው ላይጠፋ ይችላል፣ አይጠፋም እና ለሁላችንም ከኛም ጀምሮ ለተመልካቾቻችንም ይጠቅማል ብለን እናስባለን። እንደተማራችሁበት ተስፋ እናደርጋለን። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ ስትከታተሉት የነበረው ሴትነት የተሰኘውን ፕሮግራማችን ነው። ቀጣይ በሌላ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።